ጋሼ ምን እያደረጉ ነው?
ቆይ እንዴት እንደዚህ ታደርጊያለሽ? ያምሻል እንዴ?
ቆይ አንቺ ለነናቲ ብለሽ ገላሽን እየሸጥሽ ነው እንዴ?
ከዚህ በኋላ በእኔ ህግ ነው የምትተዳደሩ። በቃ።
ትብቃ እባላለሁ። የዚህ ቤት ሰራተኛ ነኝ።
ምን ዕቃ?
ልቀቂኝ እንጂ ምን እየሆንሽ ነው?
ቆይ እናቴ፣ እኔ ምን አድርጌ ነው?
ምን ነው?
አንቺ ቀስ ብለሽ አውሪ እንጂ እኔ ደንቆሮ ነኝ?
አንቺ ደግሞ ምን ያስገለፍጥሻል?
ትሰማኛለህ? አንድ ነገር ሳይገኝ ወስደህ ቅበር። እዚህ ምን ትሰሪያለሽ?
እንትን ይህን ክፍል ማጸዳው ነው ያደለው። እሱን እኮ ላጸዳ መጥቼ እርሱ እንዲመጡ።
እኔማ በዚህ በምሽት ትብቃን ብቻዋን ጥያት ብዬ ላይሽ ነው የመጣሁት። አልጨረስሽም የኔ ቆንጆ?
አዎ አልጨረስኩም።
እሺ እጠብቅሻለሁ። አቤት በዚህ በምሽት ደግሞ ሲያዩሽ ውበትሽ እንዴት እንደምታምሪ ትብቃዬ።
አመሰግናለሁ ጋሼ። እመጣለሁ። በቃ እርሶ ይሄዱ።
አንቺን ጥዬ ወዴት እሄዳለሁ ብለሽ ነው ትብቃዬ? ውበትሽ፣ ትህትናሽ፣ ጸባይሽ እንዴት እንደሚማርክ የኔ ቆንጆ።
ጋሼ እኔ ቶሎ ጨርሼ ብመጣ ይሻላል።
እሺ ትብቃዬ። ታዲያ እዚህ ክፍል ውስጥ ብቻሽን ጥዬሽ በምሽት እንዴት እሄዳለሁ? ግድ የለሽም ነይ።
ጋሼ ምን እያደረጉ ነው?
ምንድን ነው?
እንትን የምወለውልበት ሞልቢያ እኮ ነው። በቃ ጋሼ እኔ እመጣለሁ፣ እርሶ ሂዱ።
እሺ ትብቃዬ፣ ጠብቅሻለሁ።
ቁልፉን እዚህ ጋር አደርግልሃለሁ። ይዘኸው እሺ።
እሺ በቃ አንቺም ራስሽን ጠብቂ።
እሺ ራስን ጠብቂ። ቁልፉን እንዳረሰው አደረግ።
አንቺ
ዳግም
ምንድን ነው የምትሰሪው?
እያየህ ለምን ትጠይቀኛለህ?
ቆይ በገዛ ቤታችን ማረፍ አንችልም? ምንድን ነው የምትንጫጭብን?
ምንድን ነው በዚህ ሰዓት መተኛ ሲጀመር አይበቃችሁ?
አሀ ጭራሽ ብለሽ ብለሽ የምንተኛበትን ሰዓት አንቺ ልትወስኝልን?
እኔ እንደሱ አላልኩም። አሁን ዞር በልኝ በእናትህ ስንጨፍርበት። ምንድን ነው አንተ ሲጀመር ከነቃ በኋላ ትከራከረኝ።
አሁን ቆይ ደግሞ ምንድን ነው ዳንስ እንደሚችል ሰው እንደዚህ የሚያውረገርግሽ?
የቀና ብዙ ያወራል ሲባል ሰምተህ አታውቅም? ናትዬ
ላኪ እንጂ ምንድን ነው የምትለጣጠፊ?
ቆይ አንተ ምንድን ነው ችግርህ?
እኔ የምልሽ ቆይ ሳሪ አለች እንዴ?
አዎ ውስጥ ነች። ወዴት ነው?
ምን አገባሽ? ባይሆን አባትሽ አለን?
አይ የለም፣ ግባ ዳጊ።
መጣሁ በቃ ሳሪ ላውራት።
እኔ የምልሽ አባትሽ የት ሄዶ?
አውቄ እኮ ነው ናቲ።
ምኑን?
አባዬ ውስጥ ነዋ።
ምን?
አዎ ናቲ፣ ዳጊ አሁን ገብቶ ሲንቀለቀል ያገኘዋል።
ቆይ እንዴት እንደዚህ ታደርጊያለሽ? ያምሻል እንዴ?
አታየውም እንዴ እንዴት እንደሚያደርገው ከአንተ ጋር ሲሆን።
እሺ አሁን ሂደሽ ንገሪው።
ለምን? እስካሁንማ ከአባዬ ጋር ተገናኝቶ ነው የሚሆነው። ባይሆን አንተ ቤት እንሂድ።
ቆይ ትላንትና ማታ ጋሼ ምንድን ነው
ምን አሉ?
ይኸውልሽ ጠብቃ ልትደብቂኝ እንዳትሞክሪ። የተፈጠረውን ነገር በሙሉ ንገሪ።
ምን አሉኝ ሮባ?
ለምንድን ነው ቆይ ካለ ምክንያት እንደዛ ሲሆን የነበረው? ቆይ ከእሳቸው ጋር ሌላ ነገር አላችሁ እንዴ?
ምን ሊኖር ይችላል?
ብዙ ነገር ትብቃ። ካለ ምክንያት ነው ፊትሽን እጅሽን እየሳሙሽ የነበረው። ቆይ አንቺ ለነናቲ ብለሽ ገላሽን እየሸጥሽ ነው እንዴ?
ሮባ፣ እኔ ርካሽ ሴት አይደለሁም። እሺ።
መታሽኝ እኮ። ቆይ እና ምን ያናድሻል?
ሮባ፣ አንተ እንዳሰብከው እኔ ርካሽ ሴት አይደለሁም። እሺ፣ ለነናቲ የሆነ ነገር እየፈለግኩላቸው ሊሆን ይችላል፣ ግን ራሴን ጠብቄ ነው። እሺ።
ታዲያ ሰውየው?
እሱ የፈለገውን ነገር ማለትና ማድረግ ይችላል ሮባ። እኔ ግን ትብቃ ነኝ። እሺ፣ አንተ ስለማታውቀኝ ነው ስለእኔ እንደዚህ ልታስብ የምችለው።
አዎ ትብቃ፣ አላውቅሽ።
ካላወቅከኝ ደግሞ ዝም ብለህ አታውራ። እሺ።
ዳግም።
አቤት ጋሽ።
ወዴት ነው የምትመለሰው?
እንትን ትብቃን ፈልጊያት ነበር ጋሽ፣ ግን የለችም። ያው ብመለስ ይሻላል ብዬ ነው።
ትብቃ ወደ ሱቅ ሄዳለች፣ ትመጣለች። ግባና ቁጭ ብለህ ጠብቃት።
አይ በቃ ፈልጊያት ነበር ግን ይደርሳል ጋሽ፣ ችግር የለውም።
ና ቁጭ በልና ጠብቃት፣ ትመጣለች። ምንድን ነው ግን ዳግም ትብቃ ትብቃ እያልክ እዚህ ሳሎን መመላለስ አብዝተሃል። ምን ፈልገህ ነው?
ምን እፈልጋለሁ ብሎ ነው ከትብቃ ጋሼ? ያው ቤት ውስጥ አንዳንድ ስራ ሰራ ምናምን ነገር ሲከብደኝ እንድታግዘኝ ነው። ያው ሌላ ምን እፈልጋለሁ?
ቆይ ግን ከሰራተኛ ጋር ይህን ያህል ወዳጅነት መመስረት ተገቢ ነው ትላለህ? ቀንሱት እንጂ አበዛችሁት እኮ።
ልክ ነው፣ አስፈላጊ አይደለም ጋሼ፣ ችግር የለውም። ከአሁን በኋላ እሱ አጠገብ አያዩኝም ጋሼ።
ትብቃ ግን አስተዋይ ልጅ ነች አይደለም?
አው ጋሼ፣ ትብቃ በጣም አስተዋይ ሴት ናት።
ትብቃ ቆየሽ እኮ። ዳግም አንቺን ነው የሚጠብቀው።
ምን ነው ዳጊ ፈለከኝ እንዴ?
አዎ ትብቃ፣ ይኸውልሽ ከዛሬ በኋላ እኛ ቤት መምጣት አይገባሽም።
ምን ማለት?
በቃ የሚያግዘን ሰው ካስፈለገ ሰራተኛ እንቀጥራለን። ከአሁን በኋላ አትምጪ። ግን በጣም ይቅርታ።
ዳጊ ያጠፋሁት ነገር አለ እንዴ?
የለም ትብቃ፣ በቃ ይሄን ለመናገር ነው የመጣሁት።
ጥሩ፣ ራሳችሁን መቻላችሁ ጥሩ ነው። አደጋችሁ ማለት ነው አይደለም?
እሺ ጋሼ፣ ሰላም ነው።
ዛሬ ዳግም ምን ሆኗል?
ቀረሽባቸው እንጂ አልቀሩብሽ። ታያቸው።
ምን ዛሬ ደግሞ ሽኩኩ እንዳደረግሽ ፈልገሽ ነው? ኧረ አሁን ከሌላ ዞር በይልኝ በእናትሽ።
እሺ እለቅሃለሁ፣ ግን እወድሃለሁ።
አትውደጂኝ ከፈለግሽ ነው።
አንተ ባትፈልግም እኔ እፈልግሃለሁ ሮባ። ደግሞ ትናንት ከዛች ከትብቃ ጋር ወደ ድርጅቱ ስትሄዱ አይቻለሁ።
እንኳን አየሽ።
ናቲ ግን በጣም ተናድጄበታለሁ። እኔ እናንተ ወደዛ መሄድ ስንችል እሱ ግን ከዛች ከትብቃ ጋር ላከ።
ሂጂና ደግሞ እንደዚህ በይው አሉሽ። አንቺ እኮ መቼም አታፍሪም እኮ።
አይ እኔ እንደዛ አልልም፣ ያው ነገሩን ነው እንጂ።
ሞዛዛ የሆንሽ ልጅ በቃ ዝም ብለሽ መሟዘዝ ሆነ ስራሽ ቀን ሙሉ።
ሮባዬ።
ውፍ ስመኝ በእናትሽ ተይኝ።
ምን ችግር አለው? ብቻህን ቁጭ ብለህ የለ እንዴ?
እንዴ ታዲያ ቆይ ብቻዬን ብቀመጥስ? እንዴ ከራሴ ጋር ማውራት መነጋገር እራሱ አልችልም እንዴ?
ከራስህ ጋር ደግሞ ምንድን ነው የምትነጋገረው? ሮባ ምን ሆነሃል?
ኡፍ ስመኝ በቃ ስራም የለሽም እንዴ?
እኔ ደግሞ ከመቼ ወዲህ ነው ስራ የጀመርኩት?
እሺ ስራውንስ ተይው። ቆይ class የለሽም?
የለም።
የአንቺ class መቼ እንደሚሆን አያገባኝም። ስመኝ ይኸውልሽ የአንቺ class ኖረ አልኖረ እኔ አይመለከተኝም። እሺ አሁን ካጠገቤ ጥፊልኝ።
ካንተ ጠፍቼ መኖር አልችልም ሮባ።
አረ ስመኝ ተይ ተረጋጊ በእናትሽ። እንዴ ሰው ቆይ ቢያየን ምንድን ነው የሚለን እኛ?
ሰው የፈለገውን ነገር ማሰብ ይችላል፣ እኔ አይመለከተኝም።
ለአንቺ መድኃኒትሽ ወንድምሽ ነበር፣ ልክ ነበር የሚያስገባሽ።
እሱን ተው እባክህ።
አልተውም ስመኝ። ይኸውልሽ እምቢ ካልሽ ግን ለእሱ ሂጄ ነው የምነግረው።
ስመኝም ቤት አስቀራታለሁ ብለህ ራስህን ቤት አስገብቶ እንዳይቆልፍብህ። መንገድ ላይ ካየኸው ራሱ ብትሸሸው ነው የሚሻልህ።
ለምን? ቆይ እኔ ቆይ ምን አባሽ ብለሽ ነው ለሱ?
ኧረ እኔ ምንም አላልኩትም ሮባ። አንተ ጋር እንደምውል ስለማያውቅ ካገኘው ትገለዋለሁ ሲል ነበር። ብትጠነቀቅ ጥሩ ነው።
እኔ ምንም ሳላጠፋ ቆይ በአንቺ ምክንያት ስደባበቅ ልኑር እንዴ? አሁን ዞር በይልኝ ከፊት ለፊቴ ስመኝ።
እወድሃለሁ እኮ ሮባ። አንተን ሳላይ እንዴት ነው የምኖረው?
ማን ውደጂኝ አለሽ ስመኝ? በቃ እኔ አልፈልግሽም፣ ሂጂልኝ አሁን።
ግን እኮ
ግን ምናምን የሚባል ነገር የለም ስመኝ። አሁን ሂጂልኝ በቃ አልፈልግሽም።
እሺ እሄዳለሁ፣ ግን ተመልሼ እመጣለሁ። ታውቃለህ፣ እኔ እኮ ፈልጌ አይደለም። ምን አለ በጠላሁትና እሱን ሳየው ምንም ባልመሰለኝ እላለሁ፣ ግን አልችልም። አንተ ደግሞ የማልችለውን ነገር እንዳደርግ አታስገድደኝ።
ኧረ ስመኝ ቆይ ምን ቀን ያየሽኝ? አሁን ትሄጃለሽ ወይስ አትሄጂም?
አልሄድም።
አትሄጂም?
አልሄድም።
እኔ ከፈለግሽ ቁጭ በይ።
እንደዛ ነው እንጂ እህቴ። እንዴ ታዲያ እህት ለመቼ ነው እህት አለም? አይ እሷማ ላትመለስ ሄዳለች እኮ ስንት ጊዜዋ ነው። ግድ የለም ግድ የለም፣ ነይ እንጠብቅሻለን፣ እንጠብቅሻለን እህት አለም።
አክስቴ ናት አባዬ?
አዎ የኔ ልጅ አክስታችሁ እየመጣች ነው።
እኔ አላምንም አባዬ።
አባዬ አክስቴ እየመጣች ነው?
አክስትሽ እየመጣች ነው የኔ ልጅ።
አባዬ በጣም ነው የማመሰግነው። አክስቴ በጣም ናፍቃኝ ነበር። አሁን በጣም ደስ ብሎኛል።
ሁሌም ደስተኛ ሁኝልኝ የኔ ልጅ። እናንተ ደስተኛ እንድትሆኑ የቻልኩትን ያህል እጥራለሁ። እናታችሁ ጥላችሁ ብትሄድም እኔ ከጎናችኋለሁ። እናንተን ለማስደሰት የቻልኩትን ያህል በሙሉ እጥራለሁ።
አባዬ አክስቴ የማየን ቦታ ባትሸፍንም ስለምትመጣ በጣም ደስ ብሎኛል።
ግን አባዬ አክስቴ ትመጣለች ማለት እማዬም ትመጣለች?
ሀኒ፣ እኔ ስለ እናትሽ ሁልጊዜ ክፉ ነገር ስናገር ታኮርፊያለሽ። ስለዚህ ራስሽ ደውለሽ ጠይቂያት። እኔ ግን በፍጹም የምትመለስ አይመስለኝም። አዝናለሁ የኔ ልጅ።
ሀና ግን አክስትሽ ምን አይነት ሴት ናቸው?
በጣም ተወዳጅ ነች።
አንቺማ እንደምትወጃቸው በደንብ አድርገሽ ታስታውቂያለሽ።
አዎ እወዳታለሁ። አክስቴ አይደለች? ዝም ብለሽ አቀባጥሪው።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።
እኔ የምልህ ዳጊ፣ ምን አዲስ ነገር አለ?
ወይ ሮባና ትብቃ አንድ ላይ ያሉ ጋሼ ድርጅቱ ትናንት ደረሱባቸው።
ጋሼ ሮባን አዩት?
አይ ማየት እንኳን አላየውም ናቲ። ትብቃ አታለለችው።
ዳጊ፣ ሰውየው በየቀኑ ከኛ አዲስ ነገር ይፈልጋል።
አዎ ናቲ፣ ይኸውልህ ዛሬ ግዴታ ብሩክ የት እንደሚኖር ማሳወቅ መቻል አለብህ።
ዳጊ፣ እዚህ አካባቢ እንዳልሆነ መናገር አለብን። እዚህ ነው ካልን ግን የሚደርስብንም መቼ መገመት አያቅትም።
ይኸውልህ ናቲ፣ ብሩክን እንድንገለው ይፈልጋል። ግን ቆይ ለምንድን ነው እናንተን ሊያምነን ያልቻለው?
ይኸውልህ ዳጊ፣ ሰውየው ታማኝ አይደለም። እኛም በቀላሉ ያምነናል ብለን ማሰብ የለብንም። ትብቃና ስመኝን ራሱ ልኮ እነሱን ራሳቸው የሚያምናቸው አይመስለኝም።
ናቲ፣ አንተን ከበፊቱ በጣም ለውጥ አለ።
ግዴታ እንደዚህ መሆን ስላለብኝ ነው። እንደዛ ካልሆንኩ ለእኔም ጥሩ አይሆንልኝም። በዛ ላይ ደግሞ አሁን ሰውየው በእጃችን ላይ ነው። ምንም የሚያስፈራኝ ነገር የለም ዳጊ።
ልክ ነው። ምንም ቢሆን ግን መጠንቀቅ ይኖርብሃል።
ዳጊ።
ትብቃ እንዴት ነሽ?
ቆይ እናቴ፣ እኔ ምን አድርጌ ነው?
ምን ነው?
ለምንድን ነው ቆይ እናቴ ቤት እንዳልገባ የከለከልከኝ? ምን አጠፋው?
ዳጊ፣ ትብቃ ምን ብላት ነው?
ትብቃ በጣም ይቅርታ። ቅድም ሀና ጋሼ የሉም ብላኝ ሳሪን ለማናገር ወደ ሳሎን ስገባ እሳቸው ነበሩ። ደንግጬ ነው ሳሮንን ፈልጌ ነው የመጣሁት ያልኩት። በጣም ይቅርታ። ደስተኛ ደግሞ አልነበሩም።
እና እንደዛ ስትለኝ የነበረው የምርህን አልነበረም? እኔ እኮ ምን አጥፍቼ ነው ብዬ እኮ ደነገጥኩ።
ጋሼ ናቸው ከትብቃ ጋር ያላችሁን ግንኙነት አልወደውም ስለሚሉ ያው ሌላ ነገር እንዳይጠረጥሩ ያደረግኩት ነገር ነው።
ዳጊ፣ ሲጀመር አንተ እዛ ቤት ምን ታደርጋለህ? አንተ እኮ እዛ መሄድ ምንም ተገቢ አይደለም። እኔ የምልሽ ትብቃ፣ አንቺ ጋር ምን አዲስ ነገር አለ?
የእነ ሳሪ አክስት ዛሬ ትመጣለች።
በጣም ጥሩ ነው።
አየኝ አይደል? ምን ጥሩ ነው። አሁን ከካስዬ የባሰች ማትረባ አሮጊት ነው የምትመጣብን። ቆይ እንዴት ነው የምንኖረው?
አክስታቸው እንኳን ጥሩ ሰው ትመስላለች። ልጆቹ በጣም ነው የሚወዷት።
ማን ነው?
ወይኔ ጉዴ፣ ጋሼ እንዳይሆኑ ብቻ።
ትብቃ እዚህ ምን ትሰሪያለሽ?
ስራ ላግዛቸው እኮ መጥቼ ነው። ሳሪ ፈለግሽኝ እንዴ?
በይ አባዬ ሳያይሽ ቶሎ ግቢ።
እሺ።
ሮባ።
አቤት ሀና።
እንዴ ወዴት ለመሄድ ነው የምትነሳው?
አንቺ ሰላም ለማለት ነዋ። እንኳን ደህና መጣሽ። ታዲያ ምን ልታዘዝ?
በለው ዛሬ ደግሞ ምንድን ነው?
ሀና፣ ባለፈው ስለተናገርኩሽ በጣም ይቅርታ። እሺ።
አባዬ በደንብ አድርጎ ቆንጥጦልኛል ማለት ነው።
አዎ ሀና፣ ከአሁን በኋላ አጠገብሽ አልደርስም። እሺ። አንቺም እንዳትደርሽብኝ። ከአንቺ ጋር መነካካቱ ትርፉ መዘዝ ብቻ ነው።
እንዴ ሮባ ምን እያደረግክ ነው? ወዴት ነው የምትሄደው?
ይኸውልሽ ሀና፣ አሁን አባትሽ ካዩ ሌላ መዘዝ ነው የሚያመጡት። በይ ቻው።
ሮባ ይሄን ያህል እኔ ጋር ጨክኖብኛል ማለት ነው። ስመኝ አስደነገጥሽኝ እኮ።
ስላላየሽኝ ነዋ። እኔ የምልሽ ሮባን አይተሽዋል እንዴ?
ዛሬም እሱን እየተከተልሽው ነው?
አዎ፣ ሌላ ምን አማራጭ አለኝ ብለሽ ነው?
በይ ተከታዩ እንደለመደብሽ።
ወዴት ነው ሄደው?
በዚህ በኩል።
እሺ።
ማነሽ አንቺ? ማነሽ?
ትብቃ እባላለሁ። የዚህ ቤት ሰራተኛ ነኝ።
ምን ዕቃ?
ትብቃ እባላለሁ። የእነ ሳሪ አክስት ኖት?
ለራሷ ነው እንዴ የምታወራው? እኔ ፊትሽ ቁሜ ለራስሽ ታወሪያለሽ እንዴ? ደግሞስ ምን ጉድ ነሽ እንዴ? እንግዳ ሲመጣ ሞሎ ይዘሽ የምትመጪው በማን ሀገር ነው እንደዚህ የሚደረገው? የታሉ ልጆቹ?
ሳሪ ውጪ ነች። ጋሼ ግን አሉ። ቆይ ልጥራቸው እንዴ?
ምን አልሽኝ?
እህት አለሜ፣ እህት አለሜ እንዴት ነሽ?
ጌችዬ እንዴት ነህ?
እንዴት ነሽ?
ደህና ነው ወንድም
ሰላም ነሽ ወይ? እንዴት ነሽ እባክሽ?
ደህና ነው ወይ?
ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
እሺ።
ወይ እህት አለም መቼም በእኔ ጨክነሽ እንደማትቀሪ ያውቅ ነበር።
ምን አልከኝ?
በእኔ ጨክነሽ እንደማትቀሪ ያውቅ ነበር።
እኔ ልጆቹን አፍቀው እንጂ ለአንተም አልመጣም ነበር። የት አለች አሁን ሀኒና ሳሪ?
አሉ አሉ። ትብቃዬ ሀናና ሳሪን ጥሪያቸው እስቲ ጥሪያቸው ቶሎ በይ። አክስታችሁ መታለች በይልኝ።
ያቺ ካስዬ እንደው ጥጋብ አናቷ ላይ ወጥቶ እነዚህን ቆንጆ ልጆች ትታ ምንም የሌለበት ገጠር ሂዳ ተቀመጠች አይደል?
ሄይ በስተርጅና ካልፈታኸኝ ካልተፋታን ሞቼ እገኛለሁ አለች። እንግዲህ እንደሆነልሽ ይሁን አልኳትኝ።
ምን አልከኝ?
በስተርጅና እንደ አፍላ ጎረምሳ መፋታት እፈልጋለሁ ፍታኝ አለች። ጨቀጨቀችኝ። ምን ላድርግ ብለሽ ነው? ያው ፈታኋታ።
አፍላ ጎረምሳ ወዳ
እንደ አፍላ ጎረምሳ በስተርጅና ፍታኝ አለች። ፈታኋት።
ታዲያ ፍታታ። ምን ይቀርብሃል አንተ? ምን ይጎልብሃል? ቢጎልባት ለእሷ ነው እንጂ።
ኧረ የራሷ ጉዳይ። እኔ የምልሽ እታለሜ እንዴት ነው ይሄ ጆሮሽ አሁንም አልተሻለውም ወይ?
ምን አልከኝ?
ጆሮሽ እንዴት ነው አልተሻለውም ወይ?
ጌታቸው በመድኃኒዓለም እንዴ እንደዚህ የምጮኸው ምን ሆነ ነው? እንደዚህ አርጋ ሄደች አይደል? ቀስ ብለህ አውራ እንጂ።
ጆሮሽ እንዴት ነው ለውጥ የለውም ወይ አልኩኝ ታለሜ።
እ አንተ እንድሰማ አርገ ጮክ አርጋ አውራኝ እንጂ።
አይ እህት አለም ደግሞ ያው ብጮህም አትሰሚኝም። ተይው ግድ የለም ይምጡ ልጆቹ።
እኔ የምልሽ ሳሪ።
ወይ ናቲ፣
አክስትሽ ግን ምን አይነት ሰው ናቸው?
ደግሞ ስለ አክስቴ ማን ነገራችሁ?
አሁን ሆና መታ ነበር እና እሷ ስትናገር ሰምተናት። አክስትሽ ስለምትመጣ እንኳን ደስ አለሽ ሳሪ።
አመሰግናለሁ ዳጊ።
አክስትሽን በጣም ትወጃታለሽ ማለት ነው?
አዎ በጣም፣ እኔንም ሀናንም በጣም ነው የምትወደን። በዛ ላይ ስለመጣች በጣም ደስ ብሎኛል።
እንኳን ደስ አለሽ። ደግሞ ደስ ስላለሽ በጣም ነው ደስ ያለኝ።
ሳሪ።
ወይ ትብቃዬ፣
አክስትሽ መታለች።
መታለች? በቃ በኋላ እመጣለሁ። እሺ ናት።
እኔ እስኪ ትብቃዬ እዚህ ጋር እኔ የምልሽ አክስትየውን እናውቃታለን እንዴ?
አይ ናቲ፣ አይመስለኝም። እኔ እንኳን አላውቃቸውም።
ቆይ እሳቸው ምን አይነት ሰው ናቸው? እንደ ወንድማቸው ነች?
እኔ እንጃ። የማወራላትን ነገር ግን ካልደጋገምኩላት አሰማኝም።
እንዴት ማለት? ቆይ ጆሯቸው አይሰማም እያልሽ ነው ጥብቃ?
እንደዛ ነገር መሰለኝ።
በይ ጥብቃ፣ አሁን ምንም መዘናጋት የለብሽም። ስለ አክስቴ ሁሉም ነገር አጣሪሽ።
እሺ ናቲ።
ወንድም አለም፣ እዚህ ቆማ የነበረችው የቤት ሰራተኛ ናት።
ትብቃ በጣም ጥሩ ልጅ ናት።
ምን አልከኝ?
አዎ ትብቃ በጣም ጥሩ ልጅ ናት ነው ያልኩሽ።
ምን ጥሩ ናት እቺ ደግሞ እንግዳ ሲመጣ ቤት ልታጸዳ የምትነሳ ጀግና።
አክስቴ።
ሳርዬዋ፣ የኔ ቆንጆ፣ የኔ ቆንጆ እንዴት ነሽልኝ? ትልቅ ልጅ ሆነሻል እኮ።
አለሁልሽ አክስቴ፣ እንኳን ደህና መጣሽ።
አይ ታለሜ፣ ሀናን ብታያት ደግሞ ምን ልትይ ነው? አትለያትም። ትልቅ ልጅ ሆናለች። ምን ዋጋ አለው? እናታቸው ጠገበች እንጂ ልጆች ውስጥ ጥሩ ናቸው።
ምን አልከኝ?
ይሄን ሁሉ አውርቼም አልሰማሽኝም።
አክስቴ እንዴት ነሽ? በዛው ጠፍተሽ ቀረሽ እኮ። ቆይ አልናፈቅንሽም?
ምን አልሽኝ?
አክስቴ እንዴት ነሽ? በዛው ጠፍተሽ ቀረሽ። ቆይ አልናፈቅንሽም እያልኩሽ ነው።
ምን ላድርግ ብለሽ ነው? እናትሽ እኮ እዚህ ቤት ስመጣ ደስ አይላትም። አሁን እኔ የናፈኩት እህትሽን ሀናን ለማየት ነው።
ትብቃ፣ ሀና የት ሄዳ ነው?
እዚህ የለችም እንዴ?
በዚህ ሰዓት የት ሄዳ ነው እሱ?
ደጅ ትሆናለች። አሁን ትመጣለች።
አንቺ የዚህ ቤት ሰራተኛ አይደለሽም እንዴ? እንግዳ ሲመጣ ቡና አታፈይም? ቤቱን ሞቅ ሞቅ አታደርጊም?
እሺ አፈላለሁ።
አንቺ
እንዴ ዳጊ፣
ጭራሽ ደግሞ የቤቷ አለበቃ ብሎሽ ውጭም ትሽከረከሪያለሽ። አሁን እንዳንቺ የሌለው ማን አለ? በአንግቢ ወደ ቤት።
አንተ ቆይ ምንድን ነው የምትከታተለኝ? ቆይ
ማን እኔ ዳግም ነኝ አንቺን የምከታተልሽ? ይኸውልሽ አሁን በአጋጣሚ ላገኘሽ ራሱ በጣም ደብሮኛል። እንኳን ልከታተልሽ። እሺ።
ኡፍ ዳግም ግን አይታወቀህም እንጂ በጣም ነው የምታበዛው። እሺ ናትዬ ቤት ነው?
ቆይ ዛሬም ናቲ ላይ ነሽ እንዴ? ቆይ አክስትሽ መጥተዋል አይደል እንዴ? ቤት አትገቢም? እዚህ ምን ትሰሪያለሽ?
እንዴ አክስቴ ቤት ገብታለች መታለች?
አዎ መታለች። እንዴ ልቀቂኝ እንጂ ምን እየሆንሽ ነው? እቺ እብድ የሆነች ልጅ ደግሞ የናቲ አለበቃ ብሏት እኔ ላይ ትጠመጠማለች እንዴ?
ማን ነበር ያልሽው? ስም ማንሽ? ማና ያልሽኝ?
ትብቃ ትብቃ እባላለሁ።
ምን ዕቃ ምን ዕቃ ነው ያልሽኝ?
ትብቃ ትብቃ እባላለሁ።
አንቺ ደግሞ ምን አውቀሽ ነው? ምን ታውቂያለሽ ነውና ትብቃ የምትባየው? ምን አወቅሽና? እኔ የምልሽ አሁን ይሄ ቤት ባዶ ነው ወይስ ሰው አለው?
አረ ተከራይቷል እኮ እሱ ቤት።
እንዴ አንቺ ቀስ ብለሽ አውሪ እንጂ እኔ ደንቆሮ ነኝ እንዴ? ጆሮዬ እኮ ይሰማል። ምንድን ነው እንደዚህ የምትጮሂው?
አይ ካልሰሙኝ እኮ ብዬ ነው።
ምን አልሽኝ?
ይቅርታ ተከራይቷል።
ታዲያ ላይ ይቅርታው ምን ያስጨውሻል? ቀስ ብለሽ አታውሪም እንዴ? እኔ እኮ ፊት ለፊትሽ ነኝ ያለው፣ ምሰማ ሴት ነኝ።
ወይኔ ጉዴ ፈላ ዘንድሮ መቃጠሌ ነው።
እንዴ አንቺ ለራስሽ ነው እንዴ የምታወሪው? ጮክ ብለሽ አታውሪም እንዴ? ምን አልሽኝ?
ኧረ ምንም አላልኩም።
ታዲያ እዚህ ቤት የገቡ ሰዎች ምን ጉድ ናቸው? እንግዳ ሲመጣ እንኳን ቤት መጠው እንኳን ደህና መጣሽ አይሉኝም እንዴ?
ስላልሰሙ እኮ ነው ትዬ። ወይ እኔ ልንገራቸው እንዴ?
ምኑን ነው ሄደሽ የምትነግሪያቸው? ኧረ አርፈሽ ተቀመጭ አንቺ። ወይ ጉድ! እኔና መለ ነው ሂጄ ኑ ተዋወቁኝ መጥቻለሁ ብዬ በር ማንኳኳ እራሳቸው መጠው ይጠይቁ እንጂ ምን ጉድ ነሽ? አደራሽን ሂጄ ልጥራቸው። አንዬ የኔ ማር የኔ ወይዘሮ አንቺ እንዴት ነው ያማርሽው?
አደግኩብሽ አይደል አክስቴ?
በጣም ነው ያደግሽው እንጂ ቁጭ እኔ አክስትሽን እኮ ነው የምትመስዪው። ሙች እኔ ልጅ ሆኜ እኮ አንቺን ነበር የምመስለው የኔ ወርቅ። እኔን እኮ ነው የምትመስይ። እንዴት ነው የምታምሪው! ውይ ቆንጆ ልጅ ሆንሽ እኮ የኔ ወይዘሮ።
ስለመጣሽ ደስ ብሎኛል አክስቴ።
እኔም ደስ ብሎኛል። እኔም ደስ ብሎኛል። አንቺ ናፍቀሽኝ እናንተ ናፍቃችሁኝ ነው የመጣው። ግን መኖር ከቻልኩ ነው። እንዲህ ሰው የሚንቅ ሰው አልወድም። እኔ አልወድም። እኔ አልወድም።
ስመኝ፣ ምን እየሰራሽ ነው እዚህ?
ጋሼ ነው ወደዚህ።
ምንድን ነው እሱ?
ሮባን እየተከታተልኩት ነበር።
ሮባ? ሮባ እዚህ ሰፈር ምን ይሰራል?
እርስዎ የሚፈልጉትን ሰው እየተከታተለ ይሆናላ።
ልጁ እዚህ ሰፈር ነው እንደሚኖረው?
የቱ ልጅ?
ተይው በቃ እኔ ናቲን እጠይቀዋለሁ። አንቺ ግን ሮባን ተከታትለሽ ምን እንደሚያደርግ ማንን እንደሚከታተል አሳውቂኝ። እሺ?
እሺ፣ እከተላለሁ ጋሼ።
ጥሩ።
ትብቃ፣ ምን ላግዝሽ?
ምንም አያስፈልግም። አንተ ጋር ልመጣ ስል መጣ ናቲ።
ምን ነው በሰላም?
ሴትየዋ ለምን መጥተው እንኳን ደህና መጣችሁ አላላችሁኝም ብለው እየቀወጡት ነው ያሉት። ዳጊ ሲመጣ ብትጠይቋቸው ጥሩ ይመስለኛል።
እንደዚህም ደግሞ ይባላል እንዴ?
አዎ እንግዲህ እሳቸው ፈለጉ፣ ምን ማድረግ ይቻላል? ገብታችሁ ብትጠይቋቸው ይሻላል።
አይ እሺ፣ መተን እንጠይቃቸዋለን። በዛም ስለ ሴትዮዋ አንዳንድ ነገር እናውቃለን። ግን አንቺ ስለ ሴትዮዋ አዲስ ነገር አለ?
ጆሮ አይሰማም ናቲ። ብዙ ልታወራ ከሞከርክ ትደናቆራለህ።
ሙሉ ለሙሉ ነው እንደማሰማው?
አይ ናቲ ትሰማለች፣ ግን በጣም መጮህ አለብህ። በጣም ስትጮህ ደግሞ በጣም ትናደዳለች። ከካስዬ የባሰች ነጫንጫ ነው የመጣችብን።
ጥሩ ዳጊ ይምጣና ከእሱ ጋር እንጠይቃቸዋለን። አንቺ ግን ደህና ነሻ?
እኔማ ደህና ነኝ። ምን እሆናለሁ?
አባባስ ደህና ናቸው?
ደህና ነው እሱ።
እሺ በቃ አዲስ ነገር ካለ አሳውቂኝ። ገንዘብ ካስፈለገሽም ጠይቂኝ። እሺ። ደግሞ ሰሞኑን ለአባባ ምንም እያደረግሽ አይደለም።
ሰሞኑን እኮ ገንዘብ እየጠየቅኩ ያልሆነው ጋሼ እየሰጡኝ ስለሆነ ነው።
በጣም ጥሩ። ግን ጥንቃቄ ተጠንቀቂ እሺ። ሰውየው አደገኛ ነው።
እሺ እጠነቀቃለሁ።
እሺ ጥንቃቄ።
አክስቴ ግን ለምን እማዬና አባዬን አታስታርቂያቸውም? ቆይ
ምን አልሽኝ? አናገርሽኝ?
ለምን እማዬና አባዬን አታስታርቂያቸውም ነው ያልኩሽ።
እናትሽ እኮ እኔንም አታናግረኝም። ለሁሉም ሰው ነው ያስቸገረች።
ቆይ እማዬ ነች እንዲ አልመጣም ያለችው?
አባትሽ እዚህ ሳይኖር ኑራ ኑራ አባትሽ ሲመጣ ጥላው የሄደች ለምን ይመስልሻል?
እኔ ማንን ማመን እንዳለብኝ አላውቅም አክስቴ። በዚህ በኩል አባዬ ሌላ ነገር ይለኛል፣ እማዬም በዚህ በኩል ሌላ ነገር ትለኛለች። ግራ ገባኝ እኮ።
አይዞሽ የኔ ልጅ፣ ከአሁን በኋላ እኔ ያለሁልሽ።
ግን ተመልሰሽ አትሄጂም አይደል አክስቴ?
አልሄድም። ብሄድም ደግሞ ተመልሼ እመጣለሁ።
እሺ አክስቴ።
አክስቴ መኝታ ቤትሽ ተስተካክሎልሻል። እሺ።
እኔ ስለደከመኝ ልሂድና እርፍ ልበል። መንገድ ነው የቆየሁት።
እሺ አክስቴ።
ምን አልሽኝ?
አይ ምንም ምንም አክስቴ።
እሺ።
አንቺ ደግሞ ምን ያስገለፍጥሻል?
ምን ላደርግ ብለሽ ነው ሳሪ? ሁለት ጊዜ ካልነገርሻት እኮ አትሰማሽም አክስቴ።
እና ገና ከአሁኑ ሰለቸች?
ኧረ አልሰለቸችኝም። ዝም ብለሽ አታቀሳስሪ አሁን።
አንቺ እዚህ መተሻል እንዴ?
አዎ ምን ላድርግ፣ ሰው ከገባ እኮ ላሳውቅ ብዬ ነው።
ቆይ እኔ አሳውቂኝ ብዬሻለሁ እንዴ?
ባትለኝም ጋሼ ተከታታዩ ብለውኛል።
ጋሼ እዚህ ነበሩ?
አዎ እዚህ ነበሩ።
ወደዚህ እባክሽ ሰው እንዲያይ።
ለምን እንደበቃለን? አንተ እዚህ መሆንህን እኮ ነግሬያቸዋለሁ።
ምን? ቆይ አንቺ ያምሻል እንዴ? ናት ያለሽን ረስተሽ ነው እንደዚህ አይነት ነገር የምታደርጊው?
ምን ላድርግ ሮባ፣ ግራ ገብቶኝ እኮ ነው። አንተን ስከታተል አዩኝና ነገርኳቸው። ግን ለእሳቸው ብለህ እዚህ ድረስ እንደመጣ ነግሬያቸዋለሁ።
ጎበዝ ጀግና ልጅ፣ ላጨብጭብልሽ። ቆይ አንቺ ምንድን ነው የምትፈልጊው እንዴ? ለምንድን ነው ስነ ስርዓት የማይኖርሽ? ቆይ ምን አይነት ነገር ውስጥ ነው ራስሽን ቀስ በቀስ እየከተትሽ ያለሽው?
እኔ አንተን ከመጠበቅ ውጭ ምን አደረግኩ ሮባ? ለምንድን ነው እንደዚህ የምትሆንብኝ?
እና እኔ ቆይ ምን እንድልሽና ምን እንዳደርግ ነው ቆይ የምትፈልጊው እንዴ? ለምንድን ነው ቆይ አርፈሽ ቤትሽ ቁጭ የማትይው አንቺ? ጋሼስ ቢሆን ቆይ የት ፈልጎ ያገኙሻል? ስመኝ ቆይ አንቺ ግን እኔን ለምን እየተከተልሽ የማይሆን ነገር ውስጥ ትገቢያለሽ?
ስለምወድ ነዋ።
በቃ እኔን አትውደጂኝ፣ አልፈልግም። ስመኝ እንዴ ቆይ ለምንድን ነው እኔን የማትረጂ? አልፈልግም።
አንተ እኔን ለምን አትረዳኝም? ቀድመህ
አልረዳሽም ስመኝ። መቼስ ይረዳኛል ብለሽ አይደለም እየተከታተልሽኝ ያለሽው።
ምን አለበት ሮባ? እኔ ቆይ ምን ያንሰኛል?
አንቺ ቆይ ያምሻል እንዴ? ለምንድን ነው ዞር የማትይው ከፊት ለፊት?
ለምን ትሸሸኛለህ ሮባ? ሁሌ ዞር በይልኝ አልፈልግም፣ በቃ ይሄን ብቻ ነው የምታውቀው? ለምን ሮባ?
አንቺ ታዲያ በስነ ስርዓት አክብሬ ሳዋራሽ ለምን አትረጅኝም? ቆይ ስም እንዴ ካሁን በኋላ ይኸውልሽ አጠገቤን ላይሽ ሁላ አልፈልግም። እሺ እንዳትደርሽ አጠገቤ።
ምን አልሽኝ? አናገርሽኝ እንዴ?
ኧረ አላናገርኩሽም አክስቴ።
እነማን ናቸው?
አክስቴ ናቲና ዳጊ ይባላሉ። ተከራዮቻችን ናቸው።
ሰላም።
ደህና ናችሁ?
እንኳን ደህና መጡ የሳሪ አክስት።
ምን አልከኝ?
እንኳን ደህና መጡ እያለሁት ነው።
እንዴ ታዲያ ቀስ ብላ አትናገርም እንዴ? ለምን ትጮኻለህ?
ናቲ አክስቴ ትንሽ የመስማት ችግር አለባት፣ አትቀየማት እሺ።
እሺ ሳሪ፣ አንቺ እንዴት ነሽ?
አንተ ልጅቱ እንዴት አድርገህ ነው የምታያት? እኔ እዚህ ተቀምጬ። ለመሆኑ ስንት ነው የቤት ኪራይ የምትከፍሉት?
አይ እሱስ ብዙ ነው እትዬ፣ በጣም ብዙ ነው።
ምን ብዙ ነው? እንደፈለጋችሁ እየወጣችሁ እየገባችሁ ተቆጣጣሪ የላችሁ፣ እንዳሻችሁ ነው። ከዚህ በኋላ በእኔ ህግ ነው የምትተዳደሩ። በቃ።
እሺ እሺ እትዬ፣ እርሶ እንዳሉት ይሆናል።
ምን አልከኝ?
አክስቴ ምንም አላሉም። እሺ ነው ያሉት።
ማናች እቺ እቃ ነው ርብቃ ማና ያላችኋት? የሆነ ቁርስ ነገር አምጥታ ብትሰጣችሁ የለችም እንዴ?
ናቲ፣ ዳጊ።
ወይ ጋሽ።
እንዴ ተቀመጡ እንጂ ምን ያርበተብታችኋል?
እኔ በእናንተ የተነሳ እዛ መከራ እንበላለሁ፣ እናንተ እዚህ ቁጭ ብላችሁ ወሬ ታወራላችሁ። ውጭ ጠብቁኝ።
ወዴት ነው የምንወጣው ጋሽ?
ውጡና ውጭ ጠብቁኝ።
ምን ነው ወንድም አለም፣ ገና ከመግባታቸው የምጠይቃቸው ጥያቄ እኮ አለ።
ይኸውልሽ እህት አለ፣ ገና ከመምጣትሽ ለእነዚህ ልጆች ፊት አትስጫቸው፣ ቤት ምናምን አታስገቢ፣ ነግሬሻለሁ።
ምን አልከኝ ወንድም አለም?
ሳሪ ድገሚላት።
ምንድን ነው ያለኝ?
አክስቴ ድገሚላቸው ነው ያለኝ።
ቆይ እስኪ ሲጀምር ምን ችግር አለው? እንዲሁ እኮ ሲያካብዱ እኮ።
ናቲ፣ ዳጊ፣ ዛሬ በጣም ተናድጄባችኋለሁ።
ጋሽ እኛ ምን አጠፋን?
ለምንድን ነው ሮባን እዛ የላካችሁት? ደግሞ ቤቱን እዛ መሆኑን በምን አወቀ?
ከሮባ ጋር ተገናኝታችሁ ነበር?
አዎ፣ ሮባ እዛ ነው ያለው።
ሮባን እኮ ልጁ እንዲፈልገው ልከነው ነበር። በእርግጠኝነት ብሩክ እርሷ አካባቢ ነው ማለት ነው።
እና የታለ ሮባ? አልመጣም?
አሁን አልመጣም፣ ግን ሲመጣ አሳውቆታለሁ።
በጣም ጥሩ፣ እንድታሳውቁኝ። ደግሞ ትሰሙኛላችሁ? ከእህቴ ጋር ምንም አይነት ንግግር እንዲኖራችሁ አልፈልግም። ከልጆቼም አካባቢ ራቁ።
እሺ እሺ ጋሽ እንርቃለን።
ግን ለምን?
ስለምንሰራው ስራ፣ ስላለን ግንኙነት በፍጹም እነሱ ማወቅ የለባቸውም።
እሺ እንጠነቀቃለን።
ጥሩ፣ እስከ ማታ ድረስ ያለውን ነገር እንድታሳውቁኝ እፈልጋለሁ።
እሺ ጋሼ። በእርግጠኝነት እህታቸው ስለ አባቴ በጣም ብዙ ነገር ታውቃለች። በእርግጠኝነት እህታቸው ስለ አባቴ የምታውቀው ነገር አለ ማለት ነው።
እንደዛ ነው ብለህ ነው?
አዎ ዳጊ፣ በእርግጠኝነት እንደዛ ነው።
Okay። ስለዚህ እውነቱን እሷ እንዳትነግረን ነው ማለት ነው ከእሷ ጋር እንድናወራ ያልተፈቀደልን።
ማን ይሰማቸዋል እሱ? እኛ ግን በተቻለን መጠን ከህዝቡ ጋር ወዳጅነት መመስረት ይኖርብናል።
እሱ አያሳስብም ናቲ፣ ግን ትንሽ የጆሯቸው
እሱ አይመለከትም። ዝም ብለህ የተሰጠን ብቻ ስራ። እኔ አሁን ሂጄ ስመኝና ሮባ ላውራቸው፣ አንተ እዚሁ ነው ያለውን ነገር አሳውቀኝ።
እሺ አሳውቃለሁ።
በል በቃ ቻው። እሺ።
እሺ።
ሸጉደዋል እያልከኝ ነው? ወይኔ እኔ ላይ ቁማር ተጫወቱ። እኔን ምንም መጠየቅም ማማከርም አይጠበቅብህም። ግደለው። ትሰማኛለህ? አንድ ነገር ሳይገኝ ወስደህ ቅበረው። ነግሬሃለሁ።
አንቺ